በመጾማችሁ ምክንያት፣ በመጾማችን ምክንያት ስንራብ ስንጠማ ሳንወድ በግዳችን ይደክመናል፣ ጉልበታችን ይላላል፣ ኃይላችን ይከስማል። በዚህ ምክንያት ምን እናደርጋለን? ድካማችንን የምናውቅ ሰዎች እንሆናለን። ለካ ካልበላን መቆም የሚያቅተን አቅመ ቢስ መሆናችንን እንረዳለን። ድካሙን የሚያውቅ ሰው ደግሞ ሁል ጊዜ ረዳት እንደሚያስፈልገው ያምናል። በራስ መተማመኑን ያቆማል። ትምክህቱንና ትዕቢቱን ይገፈትራል። አንድ መመኪያ ብቻ ይፈልጋል። ምክንያቱም ድካሙን ያውቃላ። ካልበላው የማልቆም፣ ካልጠጣው የማልኖር፣ ለካ ምስኪን ነኝ ይልና የአምላኩን መግቦት ደግሞም ጥበቃውን አምላካዊ እርዳታውን ትምክህት ማድረግ ይጀምራል። ምክንያቱም አቅሙን ያውቃላ። ብዙ ሰው አይታችሁ ከሆነ ጡንቻው የፈረጠመ ጉልበቱ የበረታ የሆነ እንደሆነ የትኛውንም ነገር እንደሚያሸነፍ ስለሚያምን አኩራፊ፣ ተናዳፊ ይሆናል። ምድር ላይ አይታችሁ ከሆነ እንዲህ አይነት ሰዎች ብዙ ጊዜ ሰው እጅ ላይ ሲወድቁ ታዩአቸዋላችሁ። እዚህ ግባ በማይባሉ ሰዎች ተቀንጥሰው ታዩአቸዋላችሁ። ምክንያቱም ኩራታቸው ሰውነታቸው፣ ኩፈሳቸው ጡንቻቸው ይሆንና በራሳቸው ብቻ የሚመኩ ይሆናሉ። ይልቁኑ ግን በመጾሙና በመራቡ ምክንያት ደካማ መሆኑን የሚገነዘብ ሰው የአምላኩን ኃያልነት ይረዳል። የእኔን ደካምነት ንገረኝ አምላኬ ሆይ፣ ያንተን ኃያልነት ደግሞ አሳውቀኝ ብሎ አምላኩን ትምክህት ያደርጋል። በጾም ወራት ውስጥ የምናገኘው ጥልቅ ሕይወት ደካማነታችንን ማወቅ፣ አቅመቢስነታችንን መረዳት፣ ድካማችንን ማወቂያ፣ ረዳት መፈለጊያ፣ መጠጊያ ኃይል ማሰሻ ይሆነናል። እግዚአብሔርን ጋሻ ለማድረግ ጥሩ ጥቅም ይሰጠላል። አምላካዊ ኃይሉን ደጅ መጥኛ ይሆነናል። ኦርቶዶክሳውያን እንደውም መጽሐፋችን ሌላ ነጥብ ደግሞ ያነሳል። በእርግጠኝነት አንድ እውነት እንነጋገር ኦርቶዶክሳውያን፣ ልንተገብረው የሚገባ እውነት እዩ። ክርስቲያኖች ሆይ ፍትሐ ነገሥታችን እንዲህ ያዛል። የምትመጸውተው የምትሰጠው ብታጣ እንኳን ይላል ጹምና መጽውተው ይላል። በሞቴ ቢቻል ቢቻል እንደው ስርዋጽ ሐሳብ አምጥቼ እንደሆነ ማሩኝ። እነዚህ የጾም ወራት ሲያልቁ የቁርሳችን የምሳችን ቢጠራቀሙ ስንት ድሆችን ይመግቡ ይሆን? ስንት የተሰበሩትን ማቆም ይችሉ ይሆን? አጠራቅመን የምንበላው ጹምና ስጣቸው። ለማን መራብን የምታየው ይላል፣ ለሚራቡት እኮ እንድትራራ ነው ይላል። የእኛን ድካም ብቻ አይደለም በዚህ ውስጥ የምናውቀው፣ የሌሎችንም ድካም ነው። ለካ ረሃብ እንደዚህ ናት። ለካ ይኸውላችሁ ወደን ፈቅደን የምንራበው ሳይወዱ ሳይፈቅዱ የሚራቡትን እንድንረዳ እኮ ነው። አያችሁ፣ በጸሎት ነፍሳችንን በምጽዋት ገንዘባችንን የምንሰጠው የሚራቡና የሚጠሙ የሚጨነቁና የሚያዝኑ የሚተክዙ እንዳሉ የምንረዳው እንዲህ ባሉ የጾም ወራቶች የሚኖሩን ጥልቅ ሕይወቶች ናቸው። ከጾምክ የጾምከውን ለመመጽወት ጣር። ምግብህን ከተውክ አስቤዛውን አትጨምረው። ለጎደለው ሰው ሙላው። ያንተ ትርፍ የአንዳንዶችን ጎዶሎ እንዲሞላ አድርገህ አዘጋጀው። እግዚአብሔር ደስ የሚሰኘው አንተም የሌሎችን ረሃብ አውቀህ ለሌሎች ረሃብ ምትራራው መራራት ይኖራል። ችግርን ያየ ሰው ይራራል። ማዘንን ያየ ሰው ያዝናል። ረሃብንም መጠማትንም የሚያይ ሰው ስለ ተራቡና ስለ ተጠሙ ሰዎች ይገባዋል። ቀምሷላ። ለምን ነው የምንራበው? ድካማችን እንድናውቅ ብቻ እኮ አይደለም፣ የሌሎችንም መራብ ጭምር እንድናስተውል ነው ወገኖቼ።
አንዱ ነጥብ ይሄ ነው። ሌላ ግን በጥልቀት የእውነት እንዲህ ባሉ የጾም ወራት ብቻ ሳይሆን በእያንዳንዳችን ሕይወት ውስጥም ለውጥ እንድናመጣ ከፈለግን ጾም እንዴት አስፈላጊ መሰለቻችሁ። አንዳንዶቹን እንነጋገር። ዘርዝሬ ከማውራቴ በፊት ማር ይስሐቅ እንዲህ ይላል። ቀስ ብዬ ላንብበው። ጾም ቁስለ ነፍስን የምትፈውስ፣ ኃይለ ፍትወትን የምታደክም፣ የበጎ ምግባራት ሁሉ መጀመሪያ፣ ከእግዚአብሔር ጸጋን የምታሰጥ፣ የወንጌል ሥራ መጀመሪያ፣ የጽሙዳን ክብራቸው፣ የደናግል የንጽህናቸው ጌጣቸው፣ የንጽህና መገለጫ፣ የጸሎት ምክንያት እናት፣ የእንባ መገኛ መፍለቂያ፣ አርምሞን የምታስተምር፣ ሰውነትን በእግዚአብሔር ፊት በማዋረድ ትሕትናን ገንዘብ ለማድረግ የምትረዳ መድኃኒተ ነፍስ ናት ይላል። ይሄ ጥልቅ ዝርዝር አለው ወገኖቼ፣ ወጣቶች። ፍትወታት ስበላ ስጠጣ አስቸግረውኛል። ህልመ ሌሊት ይረብሸኛል። ተኛ ተኛ ይለኛል። ዝሙት ፈጽም ብሎ ይገፋፋኛል። የሐለዩ ሐሳብ ያንገላታኛል ካላችሁ እውነተኛ ድል ማድረጊያ ቁልፍ እየኖራችሁበት ነው። አስባችሁት ግን ኑሩበት። የዝሙትን ጾር የምታደክም እንደ ጾም ያለች ማናት? ኃይለ ፍትወትን ድል የምትነሳ እንደ ጾም ያለች ጉልበተኛ ማናት ወገኖቼ? አንድ ሁለተኛስ ተናገር ተናገር ይለኛል። ጸጥታ አይስማማኝም፣ እርጋታ አልሆንልኝ አለኝ። ተክለፍላፊ ነኝ። ምን ላድርግ? ጸጥታን እርጋታን የምታስተምር የጭምትነት በሯ ጾም ናት እኮ። ተናጋሪ አትሆንም፣ ዝም ነው የምትለው። ለበጎ እንኳን ዝም ትላለህ። ሲናገሩ እንባ ታፈሳለህ። አቅም አይኖርም። ለክርክርና ለጾም ብለህ ማን ነው ለጥል ብለህ አትጾምም። ዝም ትላለህ። ጭምትነት ትሰጣለች። አርምሞን ታለማምዳለች። ከፍ ያለ የዝምታና የጽሞና ሕይወት የሁል ጊዜ ታላብሳለች። ምንድናት እሷ? እንደ መላእክት ታኖርሃለች። እንደ አባ እንጦንስ፣ እንደ አባ መቃርስ፣ ደግሞም እንደ መላእክት ዝምተኛ ታደርጋለች። ለዚህ እኮ ነው አባቶቻችን ብዙ ማይናገሩት፣ ብዙ ማይለፈልፉት፣ ብዙ አስተያየት ማይሰጡት። እንኳን በማያገባቸው በሚያገባቸው እንኳን ዝም የሚሉት፣ ሲወቀሱ ነኝ የሚሉት ለምን ይመስሏችኋል? እዚህ ዝምታ ላይ፣ እዚህ አርምሞ ላይ፣ እዚህ ጭምትነት ላይ፣ እዚህ ጸጥታ ላይ አድርሳቸዋለች። ከመከራ መሰወሪያ፣ የምህረት ደጅ መጥኛ፣ የንስሐ መገለጫ ስለምትሆን ወገኖቼ በአጠቃላይ የጽድቅ በር ለመሆን የተዘጋጀች ሕይወት ብትኖር እቺ አሁን የምንኖርባት ናት። ግን የሁል ጊዜ እንድናረጋት ነው ወገኖቼ። እንደው እውነተኛ ጾም ስንጾም ወገኖቼ፣ እውነተኛ ጾም ስንጾም ይኸውላችሁ፣ በኋላም ልመለስበት እችላለሁ ጊዜ ካገኘው። እውነተኛ ጾም ስንጾም እንደው እንደዚህ በምድር እንደምናስበው የአባቶቻችንን ሕይወት ተመልከቷቸው። እየጾሙ በጾም እየታጠቁ ፊታቸው ያበራል። ከሳው አልከሳው፣ ጠቆርኩ አልጠቆርኩ ከሚል ሐሳብ በላይ ነው። ምግብ እንደማያኖራቸው ያውቃሉ። መጠጥ እንደማያሰናብታቸው ይረዳሉ። እዩ፣ እነዚያን ሶስት ሕፃናት በሕሊናችሁ እያሰባችሁ ከዚህ በኋላ የምናገረውን ቃል ከልባችሁ አስተውሉ። እዩ፣ መክሳት የለ ወፍረዋል። ሌሎቹ እስኪደነግጡ ድረስ ጥሬ እየቆረጠሙ አምሮባቸዋል። ይሄ እኮ በአባቶቻችን የተደረገ በእኛም ሕይወት እኮ ሊሆን የሚችል ነው። ለምንድን ነው ጥቅስ ብቻ የምናደርገው? ሳትበላ ትወፍራለህ። ሳትበላ አትጠቁርም፣ ታበራለህ። ሳትበላ አትደክምም፣ ትበረታለህ። አይ ስጾም ንቁ አልሆንም እደነዝዛለሁ ካልክ ውሸት ነው።
እሱ ችግር አለበት ያንተ ጾም ማለት ነው። ምክንያቱም ሳይበሉና ሳይጠጡ በጣም ንቁዎች ሆነዋላ። እንደውም አንዳንድ ተማሪዎች ከጾምኩማ አይጠናልኝም፣ እንዴት አድርጌ ጨመጭማለሁ፣ እንዴት አድርጌ አጠናለሁ፣ እንዴት አድርጌ A ና A+ አመጣለሁ ይላሉ። እውነት ለመናገር የእግዚአብሔርን ቃል ተመልከቱት። ስለ ነቢዩ ዳንኤል ሲናገር የእግዚአብሔር ቃል እንዲህ ይላል። እኔ በጣም ይመስጠኛል፣ በጣም ያስደንቀኛል። ምን ይላል? በዚህ በትንቢተ ዳንኤል ምዕራፍ 1 ላይ በትምህርትና በጥበብ ሁሉ እውቀትንና ማስተዋልን ሰጣቸው ይልና በራእይ በሕልምና በማስተዋል ሞላቸው ይላል። ስንጾም ከማንም በላይ አስተዋዮች፣ ከማንም በላይ ባለ ራእዮች፣ ከማንም በላይ ባለ ህልሞች ነው የምንሆነው። ከእሱ ጋር ነው የተቆራረጥ ነው። የጾም ኃይል ጥቂት ነገሮችን ልናገርና ላብቃ። እዩ፣ አንዳንዶች ብዙ መመገብ እንጂ የሚያደክመው ሰውነትን ህዋሳትን የሚያቀጭጨው መጾም አያቀጭጭም። አደራችሁን እዩ። ብዙ የሚበላ ሰው አደለ ፋርማሲ የሚመላለሰው፣ ምግብ ቀንስ የሚባለው፣ አይነት አታብዛ የሚባለው። ብዙ ሰው መጾም የሚያደክም ይመስለዋል። አይደለም። ብዙ መመገብ ነው የሚያደክመው ወገኖቼ። ከዳን እስከ ቤርሳቤ የገዛው ዳዊት እኮ ጾም እየጾመ እኮ ነበር ወገኖቼ። አዎ፣ ጥበብና ማስተዋል የተገለጸለት ነቢዩ ዳንኤል ሰለስቱ ደቂቅ እየጾሙና እየጸለዩ እኮ ነው። አዎ፣ ባጭር ያልተቀጩት ረዝም ዕድሜ የኖሩት እኮ እየጾሙ እኮ ነው፣ ቅጠል እየበሉ። እንደውም ያኛው ነው ልብ ላይ መጥቶ የሚዘጋ፣ ጉበት የሚያሳብጥ፣ አንጀት የሚልጥ፣ ጸባይ የሚቀያየር፣ በሽታ የሚደራርብ። እንደውም ኢትዮጵያውያን ጥቂት ጥቂት የጾም ወራት ቤተ ክርስቲያን ስለሰጠችን ይመስለኛል እንዲሁ የምንኖረው፣ መድኃኒቱን ከየት እናመጣው ነበር? ለስጋ ለነፍስ ለሰማይ ለምድር ደዌ ጤና እንደ ጾም ያለ ከየት ይገኛልና? አባ ጳውሊ 100 ዓመት የኖረው፣ አባ እንጦንስ ከ90 ዓመት በላይ የኖረው፣ አባ ዜና ማርቆስ 140 ዓመት የኖሩት፣ ተክለ ሃይማኖት 99 ዓመት፣ ሌሎቹንም ብጠቅስላችሁ የጾሙ እንጂ እየበሉ አይደለም። አዎ፣ ቀላልና ንቁ ያደርጋል። መንፈሳችንን ከፍ ያደርገዋል። የአእምሮ ብሩህነት ያገኛሉ። በሰው ላይ ተጽዕኖ ያሳድራሉ። እነዚህ ምኖች ናቸው? ጿሚዎች። እንደውም ይላሉ አባቶቻችን፣ አብዝቶ ምግብ የሚበላ ሰው ይላሉ በደረቅ እንጨት ላይ እሳት እንደ መልቀቅ ነው ይላሉ። የሚበላ ሰው በደረቅ እንጨት ላይ እሳት እንደ መልቀቅ ነው። ፍትወታት፣ እኩያት ይሰለጡንበታል። ዝሙት፣ ሐሳብ፣ ህልመ ሌሊት ይኖረዋል። በልበል ይለዋል። የሚጾምስ በልከኛና በተመጥኖ። ለዚህ እኮ ነው ቅዱስ ጳውሎስ ስደክም ያን ጊዜ ኃይለኛ ሆናለሁ አለ። ሲደክሙ እንደውም ኃይለኛ ይሆናሉ። ሲጾሙ ይበረታሉ። ስደክም ያን ጊዜ ኃይለኛ ሆናለሁ። ወገኖቼ ግን በአቅም ነው መጸለይ። በአቅም መጸለይ፣ በአቅም መጸለይ። ጀማሪ ሳለን ካላከፈልን ባዮች መሆን የለብን። በጥሬ ጾማለሁ ማለትም የለብንም ወገኖቼ። ያለ አቅሙ ከፍ አድርጎ የጀመረ ሰው ኋላ እንዳይተወው፣ በአቅሙ ቀስ በቀስ ብሎ ያልጀመረ ሰው ጾም እንዳይመረው፣ ነገ ደግሞ አልገባበትም ብሎ እንዳያንገሸግሸው ቀስ በቀስ ቀስ በቀስ። ያ እዚህ ጀርባ አባ ይትባረክ የሚባሉ ነበሩ። ታውቋቸው ይሆን? ከ3 ሰዓት እኮ ነው የጀመሩት። ከዛ ወደ 6 ሰዓት፣ ከዛ ወደ 9 ሰዓት፣ ከዛ ወደ 12 ሰዓት፣ ከዛ at any time በማንኛውም ጊዜ ማክፈል። እንደዚህ ነው ቀስ እያሉ እያኮበኮቡ መሄድ። በአንድ ጊዜ እንዴት ይሆናል? ከአቡነ ዘበሰማያት መጀመር ነው ከቀላሉ። አለበለዛ ከጥቅሙ ይልቅ ጉዳቱን እያዩ እንዳይደነግጡ በልክና በመጠን ያድርጉ። ደረሰ አልደረሰም እያላችሁ ሰዓታችሁን አትመልከቱ። በአቅማችሁ ኑሩ። ገና በማለዳ ጾም ሲጀመር ምሳ ሰዓት ላይ ገና ጾም ስትገድፉ ምን አይነት ምግብ እንደምትበሉ እያሰባችሁ ከሆነ መጾም አቋማችኋል። እንደሱ አይደለም። እንደውም ይቅርታ አድርጉልኝ፣ ስጋን ቂቤን ትተናል። ይሄ በመጽሐፍ ቅዱስ የተጻፈ ነው። ቂቤን ከማጣት ሰውነቴ ከሳ ይላል። ማለፊያ እንጀራ እንኳን አልበላሁም ይላል። አንዳንዶቻችን እኮ በዚህ በጾም ወራት ምግብን ነው እንጂ የተካ ነው እኮ የህይወት ለውጥ እኮ ብዙ ጊዜ አናደርግም። ምግቡ በየአይነቱ ይሆናል። አንድ ምርጥ አርቲስት የሳለው ምርጥ ሸራ ይመስላል። ቢጫው፣ አረንጓዴው፣ ሐምራዊው፣ ቀዩ እንዴት ያምራል! ጾም ማለት የምትወደው ሽሮ ከሆነ ሽሮንም ጭምር መተው ነው። ሰምታችሁኝ ነው አልሰማችሁኝ?
ነው። አልሰማችሁኝም? የተራብነውን ያክል ለመጥገብ ጥረት ካደረግን፣ የገነባነውን ያክል ቀን ላይ ምግብ ሰዓት ላይ ለማፍረስ መከራ ከበላን እንዴት ይሆናል? ስትበሉ አትጣደፉ። ከምግብ ሐሳብ በላይ መሆናችሁን ራሱ አረጋግጡለት። እንደውም አባቶቻችን ምን ይላሉ? ልትበሉ ስትሉ ማጠናቀቂያ ላይ ከምግብ ሐሳብ በላይ መሆናችሁን ለማሳየት ጸልዩ፣ አትስገብገቡ። አንድ የመጽሐፍ ቅዱስ ኃይለ ቃል አጥኑ። እሱን ደግሞ ቁጭ ብላችሁ አሰላስሉ። ከዚያ ለተወሰነ ደቂቃዎች ዝም በሉ። ያን ጥሏችሁ ይሄዳል። መራብ ሰውነታችሁን እስኪለምድ ድረስ ቆዩ። ጌታችን ከጾመ በኋላ ተራበ ነው የሚለው። እነ ቅዱስ ጳውሎስም መራባቸውን ነው የሚገልጸው። የረሃብ ስሜት ሳይሰማችሁ ዝም ብላችሁ አትብሉ። እነዚህ ጥልቅ መንፈሳዊ ሐሳብና ትምህርት ያለባቸው ነገሮች ናቸው። እንደው በሙሉ መጾም እንኳን ባትችሉ፣ 2 ቀን መጾም ባይቻል እስከ ሰርክ ጹም፣ እስከ ሰርክም መጾም ባትችል መጥነ ተመገብ፣ እንዳትጠግብ ተጠበቅ ይላሉ አባቶቻችን። አትጥገቡ። የምግብ መመሪያ ያስመሰልኩት ግን ይሄ ህይወት ስለሆነ ነው፣ የአባቶቻችን ትምህርት ስለሆነ ነው ወገኖች። የሚያሰክርን መጠጥ ቢሆን አትንካ። ጠጅም በአፌ አላለፈም እኮ የሚለው ለዚህ ነው። ኋላ ላይ ጠጅ አሳልፍ ማለት አይደለም። መስከር ለዘላለሙ ጾም ነው። መስደብ ለዘላለሙ ጾም ነው። ዝሙት ለዘላለሙ ጾም ነው። አንዳንድ ጊዜ በጾም ወራት ያቆመ ከዛ ይቀጥላል። Pause ይለዋል፣ play ይለዋል። ለሁል ጊዜ ጾም ነው እሱ። ማኩረፍ ለሁል ጊዜ ጾም ነው። መጣላት ለሁል ጊዜ ጾም ነው። መስከር ለሁል ጊዜ ጾም ነው። ምስኪኖች እንዳንሆን አንዳንዴ በረሃብ ስጋችንን በክፉ ስራው ደግሞ ነፍሳችንን እንዳንጎዳ ከክፉ ስራም ከምግብም መቆጠብ ነው ያለብን። ይሄ ነው እውነተኛ ጾም የሚባለው ወገኖች፣ እውነተኛ ጾም የሚባለው፣ እውነተኛ ጾም የሚባለው። አንዳንዴ ቀለል እናደርጋለን። በቃ ቀለል አድርገን ሄይ መጠጣትስ ምናምን ምናምን ምንም የለውም። ያን አባት ታሪክ አልሰማችሁ? አንዲት ሴት ድል አደርገዋለሁ ይሄን አባት ብላ ከመንደር ትሄዳለች። ዘማ ሴት ናት አሉ። ትሄድና ይዛው ትመጣና ምን ብላ ነው ያታለለችው? ልጅ አስቸጋሪ ጸባይ አመጣ፣ እባክህ ቤቴ ናና ምከርልኝ አለችው። እሷ ከዘማውያን ጋር ተወዳድራ ተፎካክራ ነው እኔ አስተዋለሁ ብላ ይዛው እንደመጣች በሩን ዘጋች። ሕፃን ልጇ አለ እኮ፣ ምከርልኝ አለችው። እሷ ግን ምን አደረገች? ወይን አስቀመጠችለት። ሕፃን ልጅና ሰይፍ አስቀመጠች። እሷን እርቃኗን ቆመችና ወይ ሕፃኑ ልጅ ግደል በሰይፍ፣ ወይ ከኔ ጋር ዝሙት ስራ፣ ወይ ደግሞ ይሄንን ወይን ጠጣ አለችው። ሲያስበው መግደል ግዙፍ ነው። ሲያስበው ዝሙት እጅግ አደገኛ ነው። ወይኗን ብጠጣ ይሻላል አለ። አረገ። መጨረሻ ላይ ከእሷ ጋር በዝሙት ወደመ። ከዚያስ ይህ ሕፃን አይቶኛል አለና ገደለው። ትንንሾቹ ትልልቆች ይወልዳሉ።